ልጃችን ውጭ መከራዋን አይታ ተቃጥላ፣ በውስጥ አገር በሰው አገር ተቃጥላ፣ ቤተሰብ አለኝ ብላ፣ ባንክ ቤት አስቀምጡልኝ ብላ፣ ከእናንተ የተረፈውን ከወንድሟ የተረፈውን ሳንቲም ስመጣ እኔም ማረፊያዬ ብላ የላከችውን ሳንቲም አደፋፍተን እንደ ጠላት ገንዘብ አባክነን እሷ ስትመጣ መርዶ የምናስቀምጥ ስንት ወላጅ አባቶች አለን። የአባት ጭራቅ የሆንን ስንት የወንድም ጭራቅ የሆንን አለን። ስንት የእህት ጭራቅ የሆንን አለን። የእህቶቻችን አደራ የበላን ወገኔ፣ ኧረ ተው ባካችሁ። ይሄ ከማረድ አይተናነስም። ይሄ የሰው ደም ከመጠጣት አይተናነስም። ወገኖች፣ እንዲህ አይነት ግፍ የሰራን ሰዎች ካለን ወገኖች፣ ልጄ ነች፣ ልጄ ነው፣ ምን ችግር አለ ልንል ይሆናል። ችግር አለው፣ ችግር አለው። ሁሉ ነገር በፍቃድ ሲሆን ነው። ያለ ፍቃድ የተደረገ ሁሉ ኃጢአት ነው፣ ሌብነት ነው፣ ሌብነት ነው። እቺ 4 ዓመት ቆይታ ስትመጣ የቤቱ ሶፋ ሳይቀየር እናት ልጄ መጣች ብለው ቀጤማቸውን ጎዝጉዘው እቤታቸው ጻድቅ ጋግረው ቡና እያፈሉ ቡናውን ሲቆሉ ምናልባት እቺ ብላቴና እፊታቸው ቁጭ ብላ ሶፋው ላይ እማማ የረሱት ነገር አለና ወይ የጀበናውን ውሃ ረስተውታል፣ ወይ ደግሞ የረከቦቱን ረስተውታል። ለማምጣት ሲነሱ እማዬ ተቀመጪ፣ አንቺ ቡናውን ቁይ፣ እኔ አመጣልሻለሁ ብላ ከዛ ጎድጓዳ ሶፋ ላይ ብድግ ስትል ሶፋ ወደታች እየጎተታት ድንገት ልትወድቅ ስትንገዳገድ እማማ ቡናቸው መቁላት ትተው ልጄን ልደፋልሽ ይላሉ። የዛሬ 4 ዓመት እኮ እዛ ሶፋ ላይ ይድፋሽ ተብላለች ያቺ ልጅ። ዛሬ ግን እኔ ልደፋልሽ አሉ። ምኗን አይተው? ይዛ የመጣችውን ብር አይተው። ወገኔ፣ ሰው የሚወድ ብር ሲኖር ብቻ ነው። ጤነኛ ስትሆን ነው። እናንተ አሁን ጓደኛ አላችሁ፣ ጓደኛ አላችሁ ወገኔ። እቺ ሴት ግን ጓደኛ ሁሉ ሸሻት ነው የሚለው። ሸሻት ጎብጣ ነበርና። ለስም አጠራሩ ክብር ምስጋና ይግባውና የድንግል ማርያም ልጅ ኢየሱስ ክርስቶስ መድኃኔ ዓለም በዕለተ ሰንበት በቤተ ምኵራብ ያስተምር ነበር ይላል። የአሁኗ ቤተ ክርስቲያን ያስተምር ነበረ። ጎባጣ ይቀናል፣ ለምጻም ይነጻል፣ እውር ይበራል፣ አንካሳ ይተረተራል። እቺ ሴት ስለ ክርስቶስ ማዳን፣ ስለ ክርስቶስ ፈዋሽነት ትሰማ ነበረ ይላል። ከተማ ሁሉ ስለ መድኃኔ ዓለም ማዳን፣ ከተማ ሁሉ ስለ መድኃኔ ዓለም ያለምንም ክፍያ በነፃ እንደሚፈውስ ይሰሙ ጀመረ። ያወራል። እንዲህ አላየም እንዴ? ጎባጣውን ሲተረትር ምን ጎባጣውን፣ አይነ ስውሩን አላየም እንዴ? አይን የሌለውን ጭቃውን እንትፍ ብሎ አይን ሲፈጥርለት አላየም? ኧረ አይቻለሁ። ምን እሱ ብቻ፣ የከሌ ልጅ በአልጋ መጥቶ አልጋውን ጥሎ ሲሄድ አላየም? ኧረ አይቻለሁ ይላል ግማሹ። ሁሉም ሰው ስለ ክርስቶስ ማዳን ሲናገር በረንዳ አዳሪ ሆና የመድኃኔ ዓለምን ማዳኑን ሽባውን መተርተሩን ትሰማለች። እንዲህ አለች፣ ጌታ ሆይ የመጣብኝ በደል የመጣብኝ ቅጣት አውቀዋለሁ፣ በበደሌ ምክንያት ነው አለች። ወገኖች፣ አሁን ወደ ልቧ ተመለሰች። አያችሁ፣ አሁን ወደ ልቧ ተመለሰች። ገንዘቡም ሲያልቅ ያጀባት ሰው ሁሉ ሲሸሻት፣ አሁን ወደ ራሷ ተመለሰች። ጌታ ሆይ የመጣብኝ መከራ የመጣብኝ በሽታ በገዛ ኃጢአቴ በገዛ በደሌ ያመጣሁት ነው አለች። በማን ያመጣሁት ነው? በማን ያመጣሁት ነው? በገዛ በደሌ በገዛ ኃጢአቴ ያመጣሁት በደል ነው አለች። እኔና እናንተም እስቲ እንዲህ እንበል፣ ይህ የመጣብኝ መከራ፣ ይህ የመጣብኝ ስቃይ፣ ይህ የመጣብኝ መንገላታት የገዛ ኃጢአቴ ነው እንበል። ምን አርጌ ነው መድኃኔዓለም አትበሉ። ምን አርጌ ነው? ይሄ ብዙዎቻችን ጥያቄ ነው። እየጸለይን እመቤታችን ስዕልም ይሁን የዮሐንስም ስዕል ይሁን ገብርኤል ስዕልም ይሁን ምን አርጌ ነው ቅዱስ ገብርኤል እንዲህ?